አሰላሙ አለይኩም። ይህንን comment አንድ post ላይ ነው ያገኘሁትና አጥጋቢ መልስ በአላህ ፍቃድ ኢንሻአላህ እንሰጥበታለን። እረ አላህ ይጠብቀን። አላህ እጅ አለው፣ እግር አለው፣ ፊት አለው ከሚሉት አላህ ሱብሓነሁ ወተዓላ እጅ ያለው ያለን ቁርአኑ ነው። አላህ ሱብሓነሁ ወተዓላ እግር ያለው ያለን ሐዲሱ ነው። አላህ ሱብሓነሁ ወተዓላ ፊት ያለው ያለን ቁርአኑ ነው። እኛ ደግሞ ቁርአንና ሐዲስ ከመጣ አንድ ሙስሊም እጅ መስጠት ነው ያለበት። ነገር ግን ከማንም ጋር ሳናመሳስል አላህ ይሰማል ስንል እንደ ፍጡር እንዳልሆነ ሁላ፣ አላህ ሀይ ነው ስንል እንደ ፍጡር እንዳልሆነ ሁላ፣ አላህ ሱብሓነሁ ወተዓላ ይመለከታል ሲባል እንደ ፍጡር እንዳልሆነ ሁላ ሌሎችንም የአላህ ሲፋዎችን ባህሪዎችን ማጽደቅ አለብን፣ ወይ ደግሞ አላህ ስለ ራሱ የነገረን ማጽደቅ ያለብን ከማንም ጋር ግን ሳናመሳስል። እንደዛ ከሆነ መስማቱንስ ማየቱንስ ምን ልናደርግ ነው? ግልጽ ነው አይደል? ከማንም ጋር ሳናመሳስል ማጽደቅ ነው። አላህ ሱብሓነሁ ወተዓላ እጅ ያለው ያለን ቁርአኑ ነው። እንመልከት። ሱረቱ ሷድ ተመልከቱ። ሱረቱ ሷድ ምን ይላል ጌታችን አላህ? ተመልከቱ። ሱረቱ ሷድ ተፍሲር አጠበሪ ነው። ተፍሲር አጠበሪ ሱረቱ ሷድ ስንት 75ኛ አያ ላይ አላህ ሱብሓነሁ ወተዓላ ምን ይላል? قال يا إبليس አንተ ኢብሊስ ወይ ما منعك أن تسجد لما خلقت بيدي በሁለት እጆቼ ለፈጠርኩት አደም ለመስገድ ምን ከለከለህ? بيدي بيدي በሁለት እጆቼ። ተመልከቱ፣ ሁለት እጅ። طيب ይሄን ሲፈስሩ ምን አሉ? ኢብኒ ጀሪር አጠበሪ ታላቁ ሙፈሲር ሰለፍ ማለት ታላቁ ሰለፍ፣ እኛ ሰለፎችን ስለምንከተል ማለት ነው። لما خلقت بيدي ሲል የቁርአኑ መጥቷል፣ ግን እንደው ተፍሲሩ ራሱ ማን እንደፈሰረው ደግሞ ልናሳያችሁ ነው። አላህ እጅ አለው ብለው ማለት ነው። لما خلقت بيدي የሚለውን ሲፈስሩ ይላሉ ኢብኒ ጀሪር አጠበሪ ተመልከቱ። يقول لخلق اليد በእጄ ለፈጠርኩት ሲል لما خلقت بيدي የሚለውን አስመልክቶ ምን አሉ? يخبر تعالى ذكره አላህ ሱብሓነሁ ወተዓላ በዚህ እየነገረን ነው። بذلك በዚህ أنه خلق آدم بيديه ተመልከቱ። አላህ ሱብሓነሁ ወተዓላ በሁለት እጆቹ አደም እንደፈጠረ እየነገረን ነው። بيديه ተመልከቱ፣ በሁለት እጆቹ። ስለዚህ አላህ ሱብሓነሁ ወተዓላ በሁለት እጆቹ በኃይሉ በቁዋው በምናምኑ አላሉ። በኃይሉማ ቢሉ ሸይጣንም ያ ረቢ እኔንም እኮ በኃይል ነው የፈጠርከኝ ሊል እኮ ይችል ነበር። ወይ ደግሞ የአላህ ኃይል ሁለት بيدي ሁለት አይደለም፣ يدي ማለት ሁለት እጅ ነው። ኃይል ብለው ካሉት በሁለት ኃይሎቼ ይሆናል። የአላህ ኃይል አንድ ሁለት ሶስት ተብሎ ይቆጠራል? አይቆጠርም። ይሄ ልክ አይደለም። ግልጽ ነው አይደለ? ይህ ነው ተመልከቱ። ሌላው ለአላህ ሱብሓነሁ ወተዓላ እንግዲህ እጅን ካሰበቱ ከበርካታ ሰለፎች ማን ናቸው? ራሳቸው እንግዲህ እነዚህ ሰዎች እንከተላቸዋለን የሚለው አቡ ሐሰን አልአሻሪም አጽድቀዋል። እንደዚህ ራሳቸው ኢብኒ ጀሪር አጠበሪ እንመልከት ይኸውላችሁ ሌላኛው ኪታባቸው ላይ ይህ ኪታብ የኢብኒ ጀሪር አጠበሪ ተፍሲር ፊ ማዕሉም ዲን የተሰኘ ኪታባቸው ነው። ተመልከቱ። ተፍሲር ፊ ማዕሉም ዲን የማን? የኢብኒ ጀሪር አጠበሪ ታላቁ ሙፈሲር ማለት ነው። እንግዲህ ዛሬ እጅ ያለ ለአላህ እጅን የሚያጸድቁ ሰዎችን ወይ ደግሞ ለአላህ እግርን ፊትን የሚያጸድቁ ሰዎችን ማለት ነው ሙጀሲም የሚሉ ሰዎች እና አቡ ሐሰን አልአሻሪንም ሙጀሲም እያሏቸው ነው። እነዚህ ያው ጃሂል ስለሆኑ ነው። እንግዲህ ኢንሻአላህ እንትን እንለዋለን። ገጽ 132 ላይ እንሂድ። አቡ ሐሰን አልአሻሪ አፍወን ኢብኒ ጀሪር አጠበሪ ታላቁ ሙፈሲር እዚህ ኪታባቸው ላይ ምን እንዳስቀመጡ እንመለከታለን ነው። ምን ይላሉ? وذلك نحو إخبار الله تعالى ذكره إيانا أنه سميع بصير وأن له يدين። ተመልከቱ ለአላህ ሱብሓነሁ ወተዓላ ሁለት እጆች አሉት። وأن له يدين ለአላህ ሱብሓነሁ ወተዓላ ሁለት እጆች አሉት። ለምን? لقوله አላህ ምን ስላለ بل يداه مبسوطتان የአላህ እጆች مبسوطتان የተዘረጉ ናቸው ስለሚል፣ وأن له يمينا ለአላህ ቀኝ አለው እያሉ ያስቀምጣሉ ነው። وأن له قدما ለአላህ ሱብሓነሁ ወተዓላ እግር አለው ይላሉ ኢብን ጀሪር አጠበሪ لقوله رسول الله صلى الله عليه وسلم ነቢዩ ዓለይሂ ሰላቱ ወሰላም ስለነገሩን حتى يضع رب قدمه فيها ጌታችን አላህ ሱብሓነሁ ወተዓላ እግሩን በሷ ላይ በጀሃነም ላይ እስከሚያስቀምጥባት ድረስ ብሎ ስለነገረን ነው። وأن له وجها ለአላህ ሱብሓነሁ ወተዓላ ፊት አለው ይላሉ። لقوله አላህ ስለነገረ ምን ብሎ كل شيء هالك إلا وجهه ሁሉ ነገር ሲጠፋ የአላህ ፊት ይቀራል የሚለው ስላለ ይህን ማን ያስቀመጡት? ተፍሲር ፊ ማዕሉም ዲን የኢብኒ ጀሪር አጠበሪ ኪታብ ነው። ስለዚህ ሰለፎቹ ነው ይህንን ያጸደቁት። ሌሎች ተመልከቱ እነ በይሃቂ في كتاب أسماء والصفات ራሱ እንግዲህ አሁን እንዳይረዝምባችሁ ነው እንጂ ቪዲዮ እነ በይሃቂ እንኳን ሳይቀሩ في كتابه يعني ምን أسماء والصفات የተሰኘ ኪታባቸው ላይ ራሱ እነ በይሃቂ አስቀምጠውት ይገኛሉ። እነ በይሃቂ أسماء والصفات ኪታባቸው ገጽ 298 ላይ እንሂድ። ተመልከቱ። እነ በይሃቂ እንግዲህ ተመልከቱ 298 ላይ ምን ይላሉ? باب ይላሉ። ይህ ክፍል ነው ይላሉ። ተመልከቱ። ما جاء في إثبات اليدين ለአላህ ሱብሓነሁ ወተዓላ ሁለት እጆች እንዳለው የምናሰብትበት ነው እያሉ በርካታ እንደምታዩት ማለት ነው። يا إبليس ما منعك أن تسجد لما خلقت بيدي፣ እንደዚሁ ደግሞ وقالت اليهود يد الله مغلولة እያሉ በርካታ ቁርአኖችን ከጠቀሱ በኋላ ሐዲስም እንደዚሁ ሰነድ أخبرنا أبو መሐመድ አብደላህ እያሉ ሰነዶችን እንግዲህ እንዳይረዝምባችሁ ቪዲዮ ካስቀመጡ በኋላ عن أنس رضي الله عنه ከአነስ ረዲየላሁ ዐንሁ በተያዘው قال قال يعني ነቢዩ ዓለይሂ ሰላቱ ሰላም እንደዚህ አሉ ብለው ያስቀምጣሉ። قالوا يجمع المؤمنون يوم القيامة يوم القيامة ሙእሚኖች እንደሚሰባሰቡ فيهتمون لذلك يعني ምን ያደርጋሉ? በጣም ይጨነቁና فيقولون لو استشفعنا እንግዲህ እንደው ሸፋዓ ብንጠይቅ ሄደን እንደው ሽምግልና አላህ ዘንድ፣ ለምን ያው ያኔ ፀሐይ ይቀርባል፣ ስንዝር ያህል ሰዎች በጣም መሸቀም ይበዛባቸው ጊዜ ስለሆነ ማለት ነው። على ربنا حتى يعني حتى يرحنا በቃ ወይ የጀነት ገብተን ወይ ወደ ጀሀነም ሄደን በቃ نستريح በቃ እንዴ በጣም ስቃዩ በዛብን ብለው من مكاننا هذا ካለንበት እንደው ወይ ወደ ጀነት ብንገባበት ወይ ወደ ጀሀነም ይገባበት እንደው እንደዛ ቢሆን ብለው ሽምግልና ለመጠየቅ ይሄዳሉ። فيأتون آدم ከዛ ወደ አደም ይመጣሉ። فيقولون ለአደም ይሉታል يا آدم أنت أبو الناس አንተ እኮ የሰዎች ሁሉ አባት ነክ ይሉታል ለአደም። خلقك الله بيديه አላህ ደግሞ በሁለት እጆቹ የፈጠረክ ነክ ተመልከቱ ብለው እንደሚሉት ከነቢዩ ዓለይሂ ሰላቱ ሰላም ሐዲስ ይዘው ያስቀምጣሉና በርካታ ነው የጠቀሱት። ተመልከቱ፣ ይህ ሁሉ ስለ እጅ ያወሩበት ነው። እንግዲህ ጊዜ ስለማይበቃን እዚህ ጋር እናቆማልና ለአላህ እጅ እናጸድቃለን እኛ ቀደምቶቹ ስላጸደቁ፣ ለአላህ እግር እናጸድቃለን ስላጸደቁ። ነገር ግን እንደ ፍጡር አይደለም፣ ከፍጡሩ ጋር አይመሳሰልም። ልክ ለአላህ ሱብሓነሁ ወተዓላ መስማቱን ማየቱን ስናጸድቅ እንደ ፍጡር እንዳላመሳሰልን ሁላ ሌሎችንም ሲፋዎች ስናጸድቅ ከፍጡሩ ጋር አናመሳስልም። ይህንን ያወገዘ አንድ ሰለፍ የለም። ለአላህ እጅ የለውም ፊት የለውም ያለ አንድ ሰለፍ የለም። ፍልስፍና ውስጥ ጋር አንዳንዱ ጃሂል ነው፣ ምንም አያውቁም። አሁን ይሄን ኮሚቴ ምንም አያውቁም። ያው ለአላህ እንደዚህ አይደለም አይመሳሰልም ምናምን ስላሏቸው፣ እሺ አላህ ይሰማል ሲባልስ፣ አላህ ያያል ሲባልስ አይመሳሰልም ከፍጡር ጋር? አይ የአላህ መስማት እንደ ፍጡር አይደለም ካልን የአላህ እጅም ሌሎችም ሲፋዎች እንደ ፍጡር አይደሉም። هذا والله።